ከዛ ውጭ የሀሳብ ልዩነት ከደረጃ አንጻር ሊታይ ይችላል። ደረጃ አንጻር ሲባል ቅርንጫፋዊ የሀሳብ ልዩነትና መሰረታዊ የሀሳብ ልዩነት የምንለው አለ። ቅርንጫፋዊ ፍሩዕ የሚባለው የልዩነት አይነት ምንድን ነው? መረጃው ቀጥዕይ ሳይሆን፣ ቀጥዕይ ማለት ምንም የማያወላዳ የማያፈናፈን አይነት መረጃ ሳይሆን ሲቀርና ዘኒ ሲሆን ወይም ጥርጣሬ የተሞላበት አይነት መረጃ ሲሆን በዚህ ላይ የሀሳብ ልዩነት ሊፈጠር ይችላል። መረጃው ደግሞ ሙሕከም ሳይሆን ይቀርና ሙተሻቢህ ይሆናል። ሙሕከም ማለት በግልጽ የተብራራ ሲሆን ሙተሻቢህ ደግሞ አደናጋሪ ትርጉም ያለው ማለት ነው። በተወሰነ መልኩ ከላይኛው ጋር ይቀራረባል። ሌላው ደግሞ መረጃው ከአንድ በላይ በሆነ መንገድ መተርጎም የሚችል ሲሆን፣ ብዙ አይነት ትርጉም ሊሰጠው የሚችል ሲሆን ማለት ነው። በእንዲህ አይነት ነገሮች የሀሳብ ልዩነት ይፈጠራል። ይህንኑ አስመልክተው ኢማም ሻጢቢ አልኢዕቲሳም የተባለ ታዋቂ ኪታባቸው ላይ ኺላፍ ከሰሃቦች ዘመን ጀምሮ በታቢዒዮችም ዘመን የነበረ መሆኑን ጠቅሰዋል። የሀሳብ ልዩነት ለእስልምና አዲስ አለመሆኑን አስመልክተው ያቀረቡት ትንተናዎች አሉ። ጉዳዩ ትልቅ ሆነም ትንሽ መረጃው አሻሚ ከሆነ ልዩነቱ ፍሩዕ ይሆናል ማለት ነው። በአንድ ጉዳይ ላይ ልዩነት አለ። ለምንድን ልዩነቱ የተፈጠረው? መረጃው ላይ አሻሚ ነገር ስላለው ማለት ነው። ስለዚህ አሻሚ ነገር ካለውና ለተለያየ ትርጉም የተጋለጠ ከሆነ ያ ጉዳይ ፍሩዒ ይሆናል ወይም ደግሞ የቅርንጫፍ ጉዳይ ይሆናል። ምክንያቱም በዛ ላይ የተለያየ መረጃ ስለተሰጠ ሰዎች የተለያየ አቋም ሊወስዱ እንደሚችሉ ታስቦ ማለት ነው። ጉዳዩ ከባድ ሆኖም ልዩነቱ ቅርንጫፋዊ ሊሆን ይችላል ማለት ነው። ጉዳዩ ደግሞ ቀላል ሆኖ ልዩነቱ ደግሞ ከባድ ሊሆን የሚችልባቸው አሉ። ለምን? መሰረታዊ የሀሳብ ልዩነት ግልጽ ያሉ መረጃዎች ባሉበት የሚኖር ልዩነት ሲሆን ማለት ነው። ስለዚህ ቀጥተኛ መረጃ ባለበት ጉዳይ ላይ የሚፈጠር ኺላፍ ሲኖር መሰረታዊ የሀሳብ ልዩነት ይባላል። የአፈንጋጭ ቡድኖች ኺላፍ እዚህ ላይ የሚፈጠር መሆኑን ማየት እንችላለን። ከአህለ ሱና ወልጀማዓ የወጡ ወጣ ያሉ ልዩነቶች የሚስተዋሉት በእንዲህ አይነት ልዩነት አይነት እንደሆነ ይታሰባል። ሌላው እዚህ ላይ የሚነሳው ሀሳብ የሀሳብ ልዩነት ከአይነት አንጻር ሲታይ ምን ይመስላል ነው። የሀሳብ ልዩነት ከአይነት አንጻር ሲታይ መታረቅ የሚያስፈልገውና መታረቅ የማይችል የማይታረቅ የኺላፍ አይነት ተብሎ በሁለት ሊወሰድ ይችላል። ምን ማለት ነው? መታረቅ የማያስፈልገው ኺላፍ ማለት አንዱ የግድ ትክክል መሆን የሌለበት ማለት ነው። ወይም ደግሞ የአንዱ ትክክል መሆን ሌላውን የግድ ሐሰት ላያደርገው ሲችል ማለት ነው። ሁለቱም ሐቅ ሆነው አንደኛው የተሻለ ሊሆን የሚችልበትም ክስተት ሲኖር ማለት ነው። ለምሳሌ ቁርአን አቀራር አይነቶች አሉ። ለምሳሌ አይደል ፈተሰበቱ፣ ፈተበየኑ የቂርአት አይነቶች ተብለው ይታወቃሉ። እነዚህ የትኛውንም ብትቀራ አልተሳሳትክም። ምክንያቱም ቁርአን በሁሉም አይነት የአቀራር አይነቶች መውረዳቸው ስለተረጋገጠ ማለት ነው። የአዛን አደራረግ ለምሳሌ ተመሳሳይ ነው። አሁን ቱርክ ላይ ብትመጡ ኢትዮጵያ ከምትሰሙት አዛን የተለየ ልትሰሙ ትችላላችሁ። አዛንና ኢቃሙ almost ተመሳሳይ የሆነበት እኛ ከምናውቀው በጣም የሚለይበት ወቅት አለ። ያሁን የሐነፊው የሻፊዑ መዝሀብ የአዛን አይነቶች ስለሚለያዩ ነው። አሁን እንዲህ አይነት ነገሮችን ማስታረቅ ላያስፈልግ ይችላል ማለት ነው። ልዩነት ሊፈጠርባቸው ይችላል። የማይታረቅ ኺላፍ ደግሞ የሚባለው አይነት ምን ማለት ነው? ለምሳሌ ውዱእን የሚያበላሹ ነገሮች ሲኖሩ ማለት ውዱእ ለምሳሌ እንዲህ አይነት ነገር ማድረግ ውዱእን ያበላሻል ተብሎ ከተነገረ በዛ ጉዳይ ላይ የሚኖር ኺላፍ ወደድክም ጠላህም ወይ ውዱ ተበላሽቷል አልተበላሸም ነው። አንተ አልተበላሸም ብለህ አቅደህ በዛ መዛብ ተከትለህ የምትሰራው ነገር እሱ ሌላ የራሱ የሆነ ሁክም ነው የሚኖረው። ግን ውዱእ ወይ ተበላሽቷል ወይ አልተበላሸም ነው። አይ ተበላሽቷልም አልተበላሸምም ሊባል አይቻልም። ሌላ ምሳሌ ቂብላውን ማወቅ ያልቻለ ሰው ለምሳሌ ተመራምሮ በዚህ ነው most probably በዚህ በኩል ነው ቂብላው የሚሆነው ብሎ የሚወስንበት ለምሳሌ አካሄድ አለ። ለምሳሌ አሰበና ቂብላው በዚህ አይነት ሊሆን ይችላል ብሎ ሰገደ። ግን አጋጣሚ ቂብላው በዛ አይደለም። እሱ እንደዛ ብሎ ስላመነ ስለተመራመረ ግን የቂብላው አቅጣጫ አይቀየርም። ቂብላው አንድ የታወቀ ነው። ወደ መካ እስከዞረ ድረስ ትክክል ነው። ካልሆነ ግን የእንትኑ የሰላቱ ሁክም ግን ሌላ ጉዳይ ነው። እሱ ባሰበው አድርጎት ሊሆን ይችላል። እውነታው ላይ ግን ስንመጣ ቂብላው አንድ ነው ሊሆን የሚችለው፣ ሁለቱም ትክክል ላይ ሊሆን አይችልም ማለት ነው። ስለዚህ በዚህ case መታረቅ የሚችልና መታረቅ የማይችል የኺላፍ አይነት ተብሎ መከፈል የሚችል መሆኑን በሶስተኛው ነጥቤ አብራርቻለሁ ማለት ነው።